አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ሚዲያን መቆጣጠር ሀገርን መቆጣጠር ነው። ክፍል 2 በአህመዲን ጀበል እየተጻፈም። የሀገራችንን የአማርኛ ሚዲያዎች ተቆጣጥረው እንዳሻቸው የሚዘውሩት የሰጠመችው ደሴት ናፋቂዎች ሚዲያን መቆጣጠርን ሀገርን መቆጣጠር ነው የሚል ሰነድ በማጋራትና ይህንን መነሻ በማድረግ በእኔ ላይ ከጀመሩት የስም ማጥፋት ዘመቻ ጋር ተያይዞ ንጹሐንና የዋሆችን ለመታደግ ስል ብቻ በርዕሰ ጉዳዩ ላይ ሀሳቤን እያጋሯችሁ ይገኛሉ። በክፍል 1 በርካታ ነጥቦችን ዳሰናል። በዚህ ክፍል ደግሞ ሚዲያን ስለ መቆጣጠር ጉዳይና ስለ ስልጠናው አብረን እንመለከታለን። ሀሳቡ ለሌሎች እንዲደርስ በማንኛውም መንገድ share በማድረግ የበኩሉን ሚና እንዲወጡ እየጋበዝኩ ሀሳቤን እቀጥላለሁ። ጠንቃቃ ካልሆንክ ጋዜጦች የተበደሉትን እንድትጠላና በዳዮችን እንድትወድ ሊያደርጉ ይችላሉ። ማልኮም ኤክስ የተናገረው። ሚዲያን መቆጣጠር ሀገርን መቆጣጠር ነው የሚለውን ቁንጽል ሀሳብ ይዘው እንደ ነውር ለማሳየት የሚጥሩት አካላት ሆን ብለው የዘነጉት ነገር እንዳለ እናስተውል። የሰውን ሀሳብ ለመቆጣጠር manipulate ለማድረግ በሚጥሩ ሚዲያዎች መካከል ማህበረሰቦች ራሳቸውን ሊከላከሉና የሚዲያ ጥምዘዛን ሊቋቋሙ የሚችሉት ጠንካራ ሚዲያ ሲኖራቸው ነው። ከዚህ አንጻር ሚዲያን መቆጣጠር ሀገርን መቆጣጠር ነው የሚለው ንግግር የሚዲያን ኃይል ማስጠንቀቂያ እንጂ የግድ ሰዎችን የመቆጣጠር ሙከራ ነው ማለት አይደለም። ሚዲያዎችን በመቆጣጠር የሕዝብን አመለካከት የመቆጣጠሩ ፋሽን ምን ያክል ተጨባጭ እውነታ እንደሆነ ለማየት ጥሩ ምሳሌ የሚሆነን የአሜሪካ ሚዲያዎችን በባለቤትነት የተቆጣጠሩት አካላት ማንነት ነው። በአሜሪካ ከዲጂታል እስከ ህትመት፣ ከራዲዮ እስከ ቲቪ፣ ከጋዜጣ እስከ መጽሔት፣ ከሲኒማ እስከ ካርቱን፣ ከ talk show እስከ ዶክመንተሪ፣ ከሆሊውድ እስከ ሳይንስና ቴክኖሎጂ፣ ከምግብ ዝግጅት እስከ ፖለቲካ፣ ከዜና እስከ ስፖርት ያሉ እጅግ የተራራቁ የሚመስሉ ዘርፎችን በመሰማራት የአሜሪካውያን ቤቶች 100% የሚሸፍኑ ሚዲያዎች በጥቂት አካላት ባለቤትነት የተያዙ ናቸው። በ1980 የአሜሪካ ሚዲያዎችን በባለቤትነት የተቆጣጠረው የነበሩት 50 ድርጅቶች ነበሩ። በ1990 ደግሞ ድርጅቶቹ ከ50 ወደ 5 ዝቅ አሉ። በ1990ዎቹ መጀመሪያ የአሜሪካን 90% ሚዲያዎች በባለቤትን የተቆጣጠሩት አምስት ግዙፍ ድርጅቶች ናቸው። የተቀረውን 10% የያዙት ሌሎች ትናንሽ ድርጅቶች ናቸው። ድርጅቶቹ የተሰማሩት በተለያዩ ስሞችና ዘርፎች፣ በተለያዩ አቀራረቦች፣ በተለያዩ ትኩረቶችና ውግንናዎች ቢመስልም ብዙ ሰው በማይጠረጥርበት ሁኔታ 90% ከአምስቱ ግዙፍ ድርጅቶች በአንዱ ባለቤትነት የሚያዙበት ሁኔታ በስፋት ይስተዋላል። ይህ አቀራረባቸው ህዝቡ የትኛውንም ሚዲያ ቢከታተል በአንድም ሆነ በሌላ መልኩ ከእነርሱ ተጽዕኖ ነፃ መሆን እንዳይችል አድርጎታል። ለኮንግረስ፣ ለሴኔት፣ ለአስተዳዳሪነት ወይም ፕሬዝደንትነት ተወዳድሮ ማሸነፍ የሚፈልግ አካል የህዝቡን ድምፅ ለማግኘት ሳይወድ በግዱ የግዙፎቹ የሚዲያ ባለቤቶች ደጅ ለመጥናት ይገደዳል። ወደ ስልጣን ሲመጣ በምን መልኩና ምን ያክል የነሱን ፍላጎትን ለማስፈጸም እንደሚችልም ገልጾ ይደራደራል። እነሱ እንዲወጣ ወይም እንዲሰረዝ የሚፈልጉትን ህግ፣ መመሪያና አሰራር በጥቅሉ ከእነሱ ጥቅምና ፍላጎት አንጻር የሚሆናቸውን አካል በሚዲያ ሽፋንና ድጋፍ በመስጠት ጎላ ብሎ እንዲታይና መልካም ስምና ገጽታ እንዲኖረው ይሰራሉ። ተቀናቃኞቹን ደግሞ ስምና ዝናቸውን በማጉደፍ፣ አሳንሶ በማሳየትና ተቀባይነት እንዳያገኙ በማድረግ ከምርጫው በሽንፈት እንዲወጡ ያደርጋሉ። ንጹሐንን እንደ ወንጀለኛ፣ ወንጀለኛውን እንደ ንጹሕና መልካም ሰው አድርገው ያቀርባሉ። በተለያዩ መንገዶች የእነሱን ሀሳብ በህዝቡ ውስጥ በማስረጽ ፍላጎቶቻቸውን በህዝቡ ላይ ይጭናሉ። ከፍላጎቶቻቸው በተቃራኒ ሲቆም ህዝብን በመንግስት ላይ በማስነሳትና ጫና በመፍጠር የመንግስትን እጅ ይጠመዝዛሉ። የእኛም ሀገር የአማርኛ ሚዲያ ከቀደሙ ስርዓቶች ያገኙትን በሚዲያ ውስጥ ቀድሞ ቦታ የመያዝ እድል ተጠቅመው አጀንዳቸውን ማስፈጸም የህዝቡን ስሜት ተቆጣጥሮ መያዝና ማጠልሸት የፈለጉትን የማጠልሸቱ ተጨባጭ በስፋት የሚታይ ነው። የበለጠ የሚገርመው ደግሞ እዚህ ውስጥ ዋና ሚና የሚወጡት እኔኑን ለማጠልሸት እየጣሩ ያሉት አካላት ራሳቸው መሆናቸው ነው የሚገርመው። ከዚህ እውነታ አንጻር የሚዲያን ዓለም አቀፋዊ ኃይልና የህዝብን አእምሮ ተቆጣጥሮ የፈለጉትን የማስፈጸም ኃይል መጎናጸፋቸውን በማሳየት ማህበረሰቦችና ቡድኖች እውነታውን ተረድተው ለሚዲያ manipulation በማይመች መልኩ ራሳቸውን እንዲያጠነክሩ፣ የቆሙለትን ዓላማ በህዝቡ ዘንድ ለማስረጽ በዚህ ችሎታ እንዲያዳብሩ ማነሳሳት ተጨባጭን መረዳት እንጂ መጥፎ ተግባር አይደለም። ያስበረገጋቸው የሚዲያ ስልጠና ጉዳይ። ባለፉት 14 ዓመታት ከተለያዩ ሀገራት በሚሰጡ የፕሮፌሽናል ክህሎት ስልጠናዎች የመሳተፍ እድልን አግኝቻለሁ። ከኢትዮጵያ እስከ እንግሊዝ፣ ከኤዥያ እስከ አፍሪካ፣ ከአሜሪካ እስከ አውሮፓ ወዘተ የሚዲያና የሌሎች ክህሎቶች ስልጠና በአካልም ሆነ በኢንተርኔት ወስጃለሁ። ምስጋና ለአላህ ይገባውና እድሉን ካገኘው ወደፊትም ገና ወስዳለሁ። ከነዚህ ስልጠናዎች ያገኘኋቸውን ክህሎቶችና ተሞክሮዎች በማከል የሙስሊሙ ወገኖች በኢንተርኔትም በአካልም ሰጥቻለሁ። የሚዲያ ስልጠና መሰጠቱ የገረማቸው የሰጠመችው ደሴት ናፋቂዎች እርማቸውን ቢያወጡ ሳይሻል አይቀርም። ምክንያቱም አላህ ከፈቀደ ወደፊትም ብዙ ስልጠና መስጠት አይቀርም። ሚስጥራዊ የሽብር ስልጠና ወዘተ የሚሉ አጠልሺ ታፔላዎች ተለጥፎባቸው በከባድ ሚስጥር የወጡ ተመስለው የተለቀቁትን ሰነዶችን በማየት ጥቂትም ቢሆን ጥርጣሬ የገባቸው ካሉ ስለ ሰነዶቹ ጥቂት ማለት አይከፋም። ለአውቆ አጥኚዎች፣ የሚዲያ ቆማሪዎች ቦታም ሰጥቶ ምላሽ መስጠት እንደማይገባ ባምንም ሰነዶቹ የማን ናቸው፣ በማንና እንዴት ተዘጋጁ የሚሉ ጥያቄዎች በአእምሯቸው ለሚመላለስባቸው እውነት ፈላጊዎች ስል ነው እንደሚከተለው የማብራራው። ለሙከራ ከሰጠሁት የሚዲያ ስልጠና ላይ ሰልጣኞች የሚዲያን ኃይልና ተጽዕኖ እንዲረዱ በተሰጣቸው ስልጠና ፍጻሜ ላይ ከተማሩት በመነሳት የቡድን ስራ ተሰጣቸው። ለቡድን ስራ ከተሰጡት ርዕሶች አንዱ ደግሞ ሚዲያን መቆጣጠር ሀገርን መቆጣጠር ነው የሚለውን የተግባቦት ሊቃውንት ጥቅስ ማብራራት ነበር። ለሰልጣኞች በቡድን የሚሰሩትን የቤት ስራ እንዲሰሩ መግለጫ ጽሁፍ ተለጠፈባቸው። የቡድን ስራውን ሲሰሩ የአሜሪካ ሚዲያዎች እንዴት በአምስት ድርጅቶች ቁጥጥር ስር እንደሆኑ የሚያሳየውን ካፒታሊስት በሚል ርዕስ እየተዘጋጀ የዩቲዩብ ቪዲዮ በመነሻነት እንዲመለከቱ ተያያዘላቸው። ለቡድን ስራቸውም ቀጥሎ ያለው መመሪያ ተሰጣቸው። የመጀመሪያው የመመሪያው screenshot ከነርዕሱና ከነቀኑ ከስር ተያይዟል። እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሚዲያን መቆጣጠር ምን ያክል ሀገርን መቆጣጠር መሆኑን ካፒታሊዝም የሚለው ይህን አጭር ቪዲዮ በመመልከት የሀገራችን የሚዲያ ሁኔታ ላይ ውይይት በማድረግ የሀገራችን ሙስሊም ያልሆኑ አካላት ተጽዕኖ ፈጣሪ የማህበራዊና የመደበኛ ሚዲያዎችን ከቆሙለት አካልና ከሚያቀነቅኑት አጀንዳዎች በመነሳት የአሰላለፍ ሁኔታዎችን መረዳት እስከተቻለ ድረስ የነማን እንደሆኑ የመለየት የቡድን ስራ ትሰራላችሁ። ለቡድን ስራው የአክቲቪዝም የቤት ስራዎችን የሰራችሁበትን ቡድን ትጠቀማላችሁ። የቡድናችሁንም ሪፖርት የፊታችን ጅማዓ ድረስ ማስረከብ ይገባችኋል። ቀጥሎም ሚዲያን መቆጣጠር ሀገርን መቆጣጠር መሆኑን እንዲረዱ ለግንዛቤ ያክል ቀጥሎ የሚገኘው ጽሁፍ ተለጠፈላቸው። ለግንዛቤ ያክል የሚዲያን የበላይነትን መቆጣጠር ሀገርን መቆጣጠር ነው ሲባል፣ አንደኛ የሚዲያ የበላይነትን መቆጣጠር ማለት ወደ ሕዝብ ዓይንና ጆሮ የሚደርሱትን መረጃዎችን መቆጣጠር ማለት ነው። ሁለተኛ ወደ ዓይንና ጆሮ የሚደርሱትን መረጃዎችን መቆጣጠር ደግሞ ወደ ሰው አእምሮ ውስጥ የሚከማቹትን መረጃዎች መቆጣጠር ማለት ነው። ሶስተኛ በሰዎች አእምሮ ውስጥ የሚከማቹትን መረጃዎች መቆጣጠር ማለት ደግሞ አእምሮ ለማሰብ ሂደት በግብአት የሚጠቀማቸውን መረጃዎች መቆጣጠር ማለት ነው። አራተኛ አእምሮ በግብአትነት ተጠቅሞ የሚያስባቸውን መረጃዎች መቆጣጠር ማለት አእምሮ ስለምን ጉዳይ እንደሚያስብ መቆጣጠር ማለት ነው። አምስተኛ በሚዲያ አማካኝነት የዘገባዎችን ቅኝት ወይም ፍሬም የበላይነት መቆጣጠር ማለት ደግሞ እንዴት እንደሚያስቡ አስተሳሰባቸውን መቆጣጠር ማለት ነው።
ስድስተኛ፣ ሰዎች ስለምንና እንዴት እንደሚያስቡ መቆጣጠርና መወሰን መቻል ማለት ደግሞ የሰዎችን አስተሳሰብና ሀሳብ መቆጣጠር መቻል ማለት ነው። ሰባተኛ፣ አስተሳሰብን እንዴት እንደሚያስብና ሀሳብን መቆጣጠር ማለት ደግሞ የሕዝቡን አመለካከትና እምነትን መቆጣጠር ማለት ነው። ስምንተኛ፣ አመለካከትና እምነትን መቆጣጠር ማለት ደግሞ የሰዎችን ውሳኔ መቆጣጠር ማለት ነው። ዘጠነኛ፣ የሰዎችን ውሳኔ መቆጣጠር ማለት የሰዎችን ድርጊት መቆጣጠር ማለት ነው። 10ኛ፣ የሰዎችን ድርጊት መቆጣጠር ማለት ደግሞ ሰዎችን መቆጣጠር መቻል ማለት ነው። 11ኛ፣ ሰዎችን መቆጣጠር ማለት መቻል በሰዎች ላይ ኃይልን መጎናጸፍ መቻል ማለት ነው። 12ኛ፣ የሚዲያን የበላይነትን የተቆጣጠረ አካል ህዝብን ተቆጣጠረ ማለት ነው። 13ኛ፣ ህዝብን የተቆጣጠረ አካል በቀጥታም ሆነ በተዘዋዋሪ ሀገርን ተቆጣጠረ ማለት ነው። 14ኛ፣ ለዚህም ነው ሚዲያ ወሳኝ ከሚባሉ የኃይል መሰረቶች መካከል አንዱ የሆነው። በዚህ መነሻነት ሰልጣኞች በተሰጣቸው የቡድን ስራ ላይ የሚሰማቸውን ምላሽ ከራሳቸው አስተሳሰብና መረጃ ተነስተው አመለካከታቸውን ለአህመዲን ጀበል ብለው ጻፉ። የሰነዶቹ አመጣጥ ይህን ይመስል ነበር። በዚህ አጋጣሚ ይህንን ጽሁፍ የምታነቡ ተከታዮቼ ልክ ሰልጣኞቹ እንዳደረጉት ከዚህ ጽሁፍና ሰልጣኞች እንዲመለከቱ ተያይዞላቸው ጽሁፍና ይህ ከነበረው የእንግሊዝኛ ቪዲዮ አንጻር ቪዲዮ ከታች ተያይዟል። በሀገራችን የሚዲያ ሁኔታ ላይ ውይይት እንድታደርጉ ጋብዛለሁ። የሀገራችን ሙስሊም ያልሆኑ አካላት ተጽዕኖ ፈጣሪ የማህበራዊና የመደበኛ ሚዲያዎችን ከቆሙለት አካልና ከሚያቀነቅኑት አጀንዳ በመነሳት የአሰላለፍ ሁኔታቸውን መረዳት እስከተቻለ ድረስ የእነማን እንደሆኑ ጭምር በመለየት ተሳተፉ። ሚዲያን መቆጣጠር ሀገርን መቆጣጠር በሚል በተነሳው ባለ 14 ነጥብ ሀሳብ ላይም የሚሰማችሁን ሀሳቦቻችሁን በነጻነት አጋሩን። በያላችሁበትም በርዕሰ ጉዳዩ ላይ ተወያዩ። በውጭ ሀገር ሚዲያዎችን በተለያዩ መስመሮች identify አድርጎ አሰላለፋቸውን የመረዳት ጉዳይ እየተለመደና በየጊዜው የሚሰራ ነው። እኛም ብናደርገው አረዳዳችንን የበለጠ ያዳብርልናል። ጠንካራና አጀንዳ ቀራጭ ሚዲያ እንድናቋቁም ማበረታቻ ይሆነናል። ክፍል 3 ይቀጥላል። ወደ ቀጣይ መረጃ እንሸጋገራለን። ሼህ ሙሐመድ ቢን ዛይድ አልነህያን የዩናይትድ አረብ ኤሚሬቶች ፕሬዝደንት ሆነው ተመረጡ። የአቡዳቢው ልዑል አልጋ ወራሽ ሼህ ኸሊፋ ቢን ዛይድ ትናንት ማረፋቸውን ተከትሎ ነው ፕሬዝደንት ሆነው የተመረጡት። በቀጣይ መረጃም በሀገር አቋራጭ የሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ላይ የትራንስፖርት ታሪፍ ማሻሻያ ተደረገ። ሚኒስቴሩ የሀገር አቋራጭ የሕዝብ ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች የትራንስፖርት ታሪፍ ማሻሻያ ያደረገው ከሚያዝያ 30 ቀን 2014 ዓ.ም ጀምሮ የነዳጅ መሸጫ ዋጋ ላይ ማስተካከያ መደረጉን ተከትሎ ነው። በዚህም መሰረት ነባር ታሪፍ በደረጃ 1 ተሽከርካሪ በአስፋልት መንገድ በሰው በኪሎ ሜትር 0.493 የነበረው በአዲሱ ታሪፍ በኪሎ ሜትር 0.039 ጭማሪ በማድረግ በሰው በኪሎ ሜትር ብር 0.532 ሆኗል ተብሏል። ደረጃ 1 በጠጠር መንገድ በሰው በኪሎ ሜትር ታሪፍ 0.548 የነበረው ወደ 0.596 ከፍ ብሏል። በዚህም በኪሎ ሜትር 0.049 ጭማሪ አድርጓል። በሌላ በኩል በደረጃ 2 በአስፋልት መንገድ ነባር ታሪፍ በሰው በኪሎ ሜትር 0.457 የነበረው በአዲሱ ታሪፍ በኪሎ ሜትር የ0.039 ጭማሪ በማድረግ በሰው በኪሎ ሜትር 0.496 ሆኗል። በደረጃ 2 በጠጠር መንገድ ነባር ታሪፍ በሰው በኪሎ ሜትር 0.505 የነበረው በኪሎ ሜትር 0.039 ጭማሪ በማድረግ በአዲሱ በኪሎ ሜትር 0.554 ተደርጓል። ደረጃ 3 በአስፋልት መንገድ ነባር ታሪፍ በሰው በኪሎ ሜትር 0.416 እየከፈልበት የነበረው 0.039 በኪሎ ሜትር ጭማሪ በማድረግ 0.455 በኪሎ ሜትር እንዲሆን ተወስኗል።
ደረጃ 3 በጠጠር መንገድ ነባር ታሪፍ በሰው በኪሎ ሜትር 0.471 የነበረው በኪሎ ሜትር የ0.049 ጭማሪ በማድረግ በኪሎ ሜትር 0.520 ሆኗል። የተደረገው የታሪፍ ማስተካከያ በ100 ኪሎ ሜትር ሲታይ በደረጃ 1 ተሽከርካሪ ለአንድ ሰው በነባር ታሪፍ በአስፋልት መንገድ ብር 49.29 ይከፈል የነበረው በአዲሱ ብር 53.16 ሆኗል። ይህም በ100 ኪሎ ሜትር ጭማሪ ያደረገው የብር 3.87 ነው። በደረጃ 2 ተሽከርካሪዎች ለአንድ ሰው በነባር ታሪፍ በ100 ኪሎ ሜትር 45.70 ያስከፍላል የነበረው በመቶ በኪሎ ሜትር ሜትር ይቅርታ በኪሎ ሜትር ብር 3.87 በመጨመር 49.58 በመቶ ኪሎ ሜትር ሆኗል። በተመሳሳይ በደረጃ 3 ተሽከርካሪ በ100 ኪሎ ሜትር ለአንድ ሰው ብር 41.61 ያስከፍል የነበረው በ100 ኪሎ ሜትር የ3.88 ጭማሪ በማድረግ የ100 ኪሎ ሜትር ብር 45.49 ሆኗል መባሉን የትራንስፖርትና ሎጂስቲክስ ሚኒስቴር መረጃ ያመላክታል። በመጨረሻም አዲስ መታወቂያ ከመታገዱ በፊት ዲጂታል መታወቂያ በ7,000 ብር ሲሸጥ እንደነበረ ተጋለጠ። አዲስ ማለዳ በአዲስ አበባ አስተዳደር ስር በተለያዩ ወረዳዎች ከአንድ ወር በላይ በፈጀ ጊዜ ባደረገችው የማጣራት ስራ አዲስ የነዋሪነት መታወቂያ አገልግሎት ከተቋረጠበት ሚያዝያ 21 ቀን 2014 በፊት በአምስት ክፍለ ከተሞች ተጀምሮ የነበረው ዲጂታል መታወቂያ በወሳኝ ኩነት ሰራተኞችና በአዲስ አበባ ነዋሪዎች መካከል በሚፈጸም የቤተሰብ አካል የቤተሰብን አካቶ ስምምነት ሲሰጥ እንደነበር አረጋግጫለሁ ብላለች። የዲጂታል መታወቂያ ህጋዊ መስመርን ተከትለው ማውጣት ለማይችሉ ሰዎች ሲሰራ የነበረው የአንድ የአዲስ አበባ ነዋሪ በሆነ አባወራና በወሳኝ ኩነት ሰራተኞች ስምምነት ሲሆን ስምምነቱ የሚፈጸመው በህገወጥ መንገድ መታወቂያ የሚሰራለት ሰው አዲስ አበባ ከተማ ነዋሪ የሆነው አባወራ የቤተሰብ አካል አድርጎ በመመዝገብ መሆኑን ለመመልከት ተችሏል። የአዲስ አበባ ከተማ ነዋሪ የሆነ አንድ አባወራ ወይም እማወራ ከወሳኝ ኩነት ሰራተኞች ጋር በሚፈጥሩ ስምምነት መታወቂያ የማውጣት ስራውን ህጋዊ ለማስመሰል መታወቂያ የሚወጣለት ሰው የዚህ አባወራ ወይም አማወራ የቤተሰብ አካል ሆኖ በወሳኝ ኩነት መዝገብ ላይ እንደሰፈረ ይቀጥላል። ይህ አይነቱ ስራ የፈጸመው የወሳኝ ኩነት ሰራተኞች አስቀድመው ለዚሁ ተግባር ተስማምተው ባስቀመጧቸው ነዋሪዎች ሲሆን በቤተሰብ መረጃዎች ምዝገባ ላይ የሌላቸውን የቤተሰብ ቁጥር ቀድሞ የሚያስመዘግቡ ነዋሪዎች አሉ። በወሳኝ ኩነት ሰራተኞችና በአዲስ አበባ ነዋሪ ስምምነት መሰረት የሚወጣው መታወቂያ ከቅርብ ወራት በፊት የተጀመረው ዲጂታል መታወቂያ ብቻ ሳይሆን ወረቀት መታወቂያም በዚሁ መንገድ እንደሚሰራ አዲስ ማለዳ አረጋግጣለች። ክቡራን አድማጮቻችን ለቀኑ ያሰባሰብንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እና አብራችሁን ስለቆያችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያቸው የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።